እንደምታውቁት ዛሬ ቤተ ክርስቲያን በሐዘን ላይ ናት። በጣም በሐዘን ላይ ናት፣ በአንድም በሌላም መንገድ። እኛ አሁን እዚህ በጣም ሰላማዊ ነን። ቅድም ክቡር ከንቲባውን መልእክቱ እንዳስተላለፉት ይሄ ከተማ የሰላም ከተማ ነው። ይሄ ከተማ የፍቅር ከተማ ነው። ይሄ ከተማ ሰዎች ተባብረው ተረዳርተው የሚኖሩበት፣ አምልኮታችንን በአግባቡ በስነ ስርዓት የምናካሄደበት የሰላም ከተማ፣ የሰላም ክልል ነው። አሁን ምንድነው ዛሬ እኛ እንደምታውቁት በጎፋ አካባቢ ከ200 በላይ ሰዎች ባልተጠበቀ ሁኔታ ነገ እንግዲህ እንደናንተው እዚህም መተን በዓል እናከብራለን የሚል ምኞት ነበራቸው። የገብርኤል በዓል እየመጣ ነው ብለው እየተዘጋጁ የነበሩ ሊኖሩ ይችላሉ። ነገር ግን ሕይወት እንደዚህ ነው። የተወደዳችሁ ክርስቲያኖች፣ ሕይወት እንደዚህ ነው። ኋላ መጨረሻ ላይ በብፁዕ አባታችን በጸሎት እናስባቸዋለን። እነዚህ 12 ከ200 በላይ መኪና ሄዶ እንዳያዋጣቸው፣ መኪና ሄዶ እንዳያዋጣቸው፣ አገሩ ጭቃ፣ ሰው እንዳያዋጣቸው፣ መከራ እንጨትና ድንጋይን የተጫናቸው እና በጣም አይተነው ሰምተነው አንዱ ያዘንበት፣ በጣም ደግሞ እያዘንበት ያን ከእንደዚህ አይነት ማትም እንዲሰውረን በጸሎት መጨረሻ ላይ ብፁዕ አባታችን ጋር እናስባቸዋለን። በሐዋሳ የምትኖሩ ህዝቦች ደግሞ እንደ ኮሚቴ አቋቁመን እርዳታም ቢሆን ሰብስበን ምንም ቢሆን አድርገን ሂደን ብንጠይቃቸው እኔ በጣም ደስ ይለኛል። ይህንን ደግሞ ከበዓሉ በኋላ እዚሁ ከተማ ነዋሪ የሆናችሁ እናደርጋለን። ወጣቶችም እንድትሰሙ ፈልጋለሁ። ይህን አድርገን አንድ ቀን ሂደን አስተባብረን እርዳታም ሰጥተን በዚህ ጊዜ ያልደረሰ ወገን፣ በዚህ ጊዜ አይዟችሁ ያላለ ወገን፣ በዚህ ጊዜ ወገናችሁ ላይ አጠገባችሁ ነን ያላለ ወገን ምንም ዋጋ የለውም። ስለዚህ የጽድቅም ስራ ነው።
ሀገራችን ህዝባችን ችግር በዝቶበታል። ቅድም ብፁዕነታቸው ሲናገሩ በዚህ በጎፋ ሳውላ የሚባለው ሀገር እንኖራለን ብለው ሲያስቡ ሳይታሰብ መሬቱ ከድቶ ተንሸራቶ ብዙ ነፍስ ጠፋ። ልጆቻችን ብዙ ህይወት አለፈ። ብዙ ህይወት አለፈ። ነገር ግን እንግዲህ መከራው የበዛበት ዓለም ስለሆነ ያለነው ዛሬም እግዚአብሔርን ልንለምነው ቅዱስ ገብርኤልንም ልንማጸነው ያስፈልጋል። ልንማጸን ነው የመጣ ነው። ከልብ ልንጸልይ፣ ከልብ ልናምን፣ ከልብ በእምነታችን ጸንተን ልንኖር ነው የሚያስፈልገው ልጆቻችን። እና እግዚአብሔር በሕይወተ ሥጋ ነፍሳቸውን ወደ ሰማይ የሄደውት ልጆቻችን ኢትዮጵያውያን ወገኖቻችን ነፍሳቸውን ይማርልን። እንግዲህ እሳት አጥፊው ቅዱስ ገብርኤል ስለሆነ በቤታችን፣ በኑሯችን፣ በስራ ቦታችን፣ በአካባቢያችን የሚቀጣጠለውን እሳት ሁሉ ቅዱስ ገብርኤል ያጥፋል። አምላከ ቅዱስ ቂርቆስ ይርዳን። እንግዲህ ሰማዕታቱን ስናከብር ለሰማዕታቱ ለቅዱስ ቂርቆስና ለቅድስት ኢየሉጣ የምንጨምርላቸው ነገር የለም። አንዴ እግዚአብሔር አክብሯቸዋል። አንዴ እግዚአብሔር ከፍ ከፍ አድርጓቸዋል። በመከራ ጊዜ ከፍታ አለ። በመከራ በስደት ጊዜ ክብር አለ። ትልቁ ነገር ግን የእግዚአብሔር ሆኖ መኖር ነው። ትልቁ ነገር ግን በክፉም በደግም በደስታም በሐዘንም ጊዜ ከእግዚአብሔር አለመለየት ነው። የእግዚአብሔር ልጅ ሆኖ መገኘት ነው። ቁርጠኛ ልጅ፣ ቁርጠኛ ልጆች፣ ቁርጠኛ ልጅ መሆን ያስፈልጋል። ቅዱስ ቂርቆስና ኢየሉጣም በዚያ ክፉ ዘመን አዎ የእግዚአብሔር ሰዎች ሆነው ተገኝተዋል። የእግዚአብሔር ክብርም ተጎናጽፈዋል። እስከ ሞት ታምነዋል። ልጆቻችን ክርስትና በመንሸራተት የምንከተለው አይደለም። ሲደላን ወይም ደግሞ ሲከፋን የምንተወው፣ ሲደላን የምንከተለው አይደለም። እስከ ሞት የታመን ከሆነ የሚለው ቃል ትልቅ ኃይለ ቃል ነው።
ለትዳርህ መታመን እስከ ሞት፣ ለቤተ ክርስቲያንህ እስከ ሞት መታመን፣ ለክርስትናህ እስከ ሞት ድረስ መታመን፣ ለሀገርህ እስከ ሞት ድረስ መታመን፣ ለጓደኛህ እስከ ሞት ድረስ መታመን፣ ተንሸራታች አለመሆን። ብዙዎች ተንሸራተው የት ነው ያሉት? በእምነት የተንሸራተቱ አሉ። በትዳር የተንሸራተቱ አሉ። የነበረው ቃል ኪዳናቸውን ትተው የተንሸራተቱ አሉ። ሰውም ተንሸራታች፣ መሬቱም ተንሸራታች ሆነ።
አዎ፣ ከዚህ በመቀጠል ይሄ በዚህ ቅድስት ኢየሉጣና ቅዱስ ቂርቆስ ይህን ታሪክ ፈጽመውት ሺህ ዓመት አልፏል። አሁን በዚህ እነሱ ለእግዚአብሔር ያደረጉትን ለእግዚአብሔር ያላቸውን ቀናኢነት በየዓመቱ እየተተረከ መልአኩ ቅዱስ ገብርኤል እነሱን እንዴት ካደጋ እንዳተረፋቸው በምን ምክንያት እንዳወጣቸው ሁልጊዜ እንማራለን። ዋናው ግን የተወደዳችሁ ክርስቲያኖች የነሱ ስራቸው በስራቸው ከእግዚአብሔር የሚፈልጉትን ክብር አግኝተዋል። ቤተ ክርስቲያንም አክብራቸው በየዓመቱ በዓላቸውን ታከብራለች። በዓሉን ስናከብር ደግሞ የምናከብረው እኔና እናንተ ነን። እኔና እናንተ ደግሞ በቅዳሴው በእልልታው ታቦታቱ ወጥተው እንደዚሁም እናንተ ደግሞ የሚገባውን ነገር እያደረጋችሁ ነው በዓሉን የምናከብረው። ነገር ግን ትልቁ ነገር የነሱ ተግባር የነሱን ስራ እንድንሰራ ነው ዋናው። በእምነታችን እንድንጸና በእምነታችን የጸናን እንድንሆን የነሱን ስራ እንድንሰራ ቤተክርስቲያን ትጠይቃለች፣ ታስተምራለች። እግዚአብሔርም ደግሞ ይህንን ከኛ ይፈልጋል፣ ከኛ ይጠብቃል። በእምነታችን ጸንተን ፍሬ አፍርተን የጽድቅ ልጆች እንድንሆን እግዚአብሔር ይፈልጋል። ስለዚህ በዚህ በዓል ላይ ከሩቅም ከቅርብም መጥታችሁ በዚህ የተገኛችሁ ወገኖቻችን ሁሉ በእምነታችሁ ስለጸናችሁና በዚህ ቦታ ላይ መጥታችሁ እግዚአብሔር ጋራ ለመገናኘት ስለ ሀገራችሁ ለመጸለይ ስለ ራሳችሁ ስለ ሕዝባችሁ ለመጸለይ ተገኝታችኋልና ቤተ ክርስቲያን ለእናንተ መልእክት አላት። መልእክቷ ደግሞ በምትወጡበት በምትገቡበት ሁሉ እግዚአብሔር ይጠብቃችሁ ነው። እግዚአብሔር የልቦናችሁን ሐሳብ ይፈጽምላችሁ። እግዚአብሔር ከእናንተ ጋር ይሁን።
ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት ይላል የእግዚአብሔር ቃል። እስከ ሞት የታመንክ ሁን የሕይወት አክሊልም እሰጥሃለሁ ይላል። ራእይ ዮሐንስ ምዕራፍ 2 ከቁጥር 10 ነው የሚገኘው ኃይለ ቃሉ። ይህ ቃል የተነገረው ለኤፌሶን ቤተክርስቲያን መሪ አስተዳዳሪ ነው። ከፍ ብሎ ሐሳቡን ሲዘረዝር ሰይጣን አንዳንዶቹን ወደ ወህኒ ቤት ለመክተት ለማስገባት ይጥራል። 10 ቀን ትፈተናላችሁ፣ ነገር ግን እስከ ሞት የታመንክ ሁን የሕይወት አክሊልም እሰጥሃለሁ ይላል። ክርስትና መታመን ነው። የምንታመነው የምናምነው ለእግዚአብሔር ነው። በእግዚአብሔር እናምናለን፣ በእግዚአብሔር ደግሞ እንታመናለን። ስለዚህ ክርስትና መታመን ስለሆነ ጉዞው እስከ ቀራንዮ፣ እስከ ጎልጎታ፣ እስከ ሞት ድረስ ነው። የክርስትና ፍቅር ወይም ደግሞ ለእግዚአብሔር የምንሰጠው ፍቅር። ቂርቆስና ኢየሉጣ ሁለቱ እናትና ልጅ ፍጹም ክርስቲያኖች ነበሩ። ሰማዕትነቱ ዝም ብሎ የተገኘ አይደለም። ዋጋ ለመክፈል ራሳቸውን ለእግዚአብሔር የሰጡት መስዋዕት አድርገው ቀደም ብሎ በነበራቸው እናቲቱ በነበራት የክርስትና መልካም ሕይወት ነው። ይህች እናት በሮም ስደት ሲደርስባት በክርስትና ምክንያት ተሰዳ ወደ ጠርሴስ ስትኖር ንጉሱ የክርስትና ጠላት የሆነውን አላዊ ንጉስ ክርስቲያኖችን ከዋሉበት እንዳያድሩ ካደሩበት እንዳይውሉ ያሳድድ ስለነበረ በሶስተኛው መቶ ክፍለ ዘመን ይህች እናትም በእምነቷ ምክንያት ክርስቶስን በማምለኳ ክርስቲያን በመሆኗ ብቻ እንደ ኃጢአት ተቆጥሮባት ከምትኖርበት አካባቢ ልጇን ይዛ ተሰደደች። በዛም በስደት እያለች ንጉሱ ክርስቲያኖችን በሚያስገድልበት፣ እምነታቸውን በሚያስክድበት፣ እምነታችሁን ቀይሩ ብሎ በሚያስቀይርበት ይህችም እናት ነገረ ሰሪዎች ዋሉባት። በክርስትና ተሰዳ በዚህ አካባቢ የምትኖር ናት ብለው ነው የጠቆሟት። ሆኖም ግን ክርስቲያን አይፈራም። እግዚአብሔርን የያዘ ሰው አይሸበርም። ቢሞት ይነሳል፣ ቢጨልምበት ብርሃን ያገኛል። ከፈተና ሁሉ ተላቆ ከፈተና ይወጣል። እግዚአብሔር ይረዳዋል። በዚህን ሰዓት ግን ወደ ንጉሱ ቀርባ እምነቷን እንድትቀይር የያዘችው ክርስቶስን መከተል ትክክል እንዳልሆነ ሲነግራት ሕፃኑን ጠይቀው፣ የ3 ዓመት ሕፃን ልጅ አለ፣ አንተ የምትከተለውና የምትለው እምነት የሚጠቅም መሆኑንና የማይጠቅም መሆኑን ሕፃኑ ይነግርሃል ነው ያለች። በኢየሉጣ መንፈስ ቅዱስ ያደረባት እናት ስለሆነች በሕፃኑም መንፈስ ቅዱስ አድሯል። ደጋግ ሰዎች ደጋግ ልጆች ይወልዳሉ። ክርስቲያኖች አማኞችን ይወልዳሉ፣ ይተካሉ። ይችም ታላቅ እምነት ያላት እናት አማኝ የሆነውን ሕፃን ታሪክን የሚሰራ ስለ ክርስቶስ መስክሮ በሰማዕትነት የሚያልፍ ጥቦ ልቡ ለሕፃን ልቡ ጠንካራ፣ ጨካኝ፣ ቆራጥ የሆነ ሕፃን ከሷ ተወለደ። እንግዲህ በክፉ ጊዜ ቆራጥ መሆን ያስፈልጋል። ቅዱስ ቂርቆስ የቀረበለትን የሞት ድግስ ከባድ ነበረ። በሰው አቅም የሚወገድ አልነበረም። በሰው አቅም የሚሻሻል አልነበረም። ነገር ግን ያንን የሞት ድግስ ለመቀበል ልቡ ቆራጥ ነበረ። የቅዱስ ቂርቆስ ልብ እሳቱ ሲፈላ፣ ቅድም ሲነገር እንደነበረው እሳቱ ሲፈላ ነጎድጓዱ ድምፁ ሲያስፈራ እናቲቱ ፍርሃት አደረባት። ነገር ግን ስለ እናቱ ሕፃኑ ቅዱስ ቂርቆስ ጸለየ።
ከክብር እንዳታንስ፣ ከእግዚአብሔር መንግስት እንዳትወጣ ስለ እናቱ ጸለየላት። ለእናቱ አይዞሽ እናቴ አትፍሪ፣ ከኛ በፊት ቀደም ብሎ በመጽሐፍ እንደተጻፈው በታሪክ እንደሚነገረው አናንያንና አዛርያን ሚሳኤልን ያዳነ አምላክ እኛንም ያድነናል አላት። ይህ ትልቅ እምነት ነው። አይዞሽ አላት። መደማመጥ መደማመጥ። አሁን ዛሬ ልጆች ወላጆቻቸውን አይሰሙም። ወላጆች ልጆቻቸውን አይሰሙም። ብዙዎች ልጆች ወላጆቻቸውን የሚያናድዱ ናቸው። ነገር ግን መደማመጥ ያስፈልጋል። እንደ ክርስትና አስተምህሮ መደማመጥና መከባበር ግድ ነው። ስለ እናቱ ነው ቂርቆስ ያሰበው። እናቱ ከጽድቅ ከበረከት እንዳትቀርበት ወደ እግዚአብሔር ጸለየላት። እናቱን አይዞሽ አላት፣ አበረታት። ዛሬም እናቶቻቸውን አባቶቻቸውን የሚያበረቱ ልጆች፣ ወላጆቻቸውን እናቶቻቸውን አይዟችሁ የሚሉ ሕፃናት፣ ወጣቶች ያስፈልጋሉ። ብዙዎች ወላጆች በልጆቻቸው ተስፋ ይቆርጣሉ። ነገር ግን ወጣቶች ለእግዚአብሔርም ለወላጆችም ለሀገርም ለቤተ ክርስቲያንም ለእምነትም ተስፋ ሊሆኑ ይገባል እንደ ቅዱስ ቂርቆስ። አሁን ዛሬ ሶስት በዓል ነው የምናከብረው። የቅዱስ ገብርኤል በዓል፣ የቅድስት ኢየሉጣና የቅዱስ ቂርቆስ በዓል፣ የእግዚአብሔርንም በዓል ነው። እንግዲህ ቅዱስ ገብርኤልን ያዘዘው እግዚአብሔር ነው። ቂርቆስና ኢየሉጣንም በዚህ በሰማዕትነት ሕይወት እንዲያልፉ እምነታቸውን በሞታቸው መስክረው ሕይወታቸውን እንዲያገኙ የፈቀደላቸው እግዚአብሔር ነው። እግዚአብሔር የሌለበት የለም። እግዚአብሔር የሌለበት የለም። የእግዚአብሔር ሰዎች የነደደውን እሳት ያጠፋሉ። የእግዚአብሔር ያልሆኑ ሰዎች ደግሞ እሳትን ያነዳሉ። ዛሬ አማኞች እሳቱ እንዲጠፋ ሲጸልዩ፣ አማኝ ያልሆኑ ራስ ወዳዶች ደግሞ በየጊዜው እሳትን ያነዳሉ። እንግዲህ በክርስትናና ክርስትና በሌለው መካከል ልዩነቱ ይኸው ነው። ዛሬም ነገሩ እሳት ነው። ምንድነው አባቶቻችን የሚሉት? እዚያው ማርልኝ ያችን እሳት ከዚህ እንዳትመጣ ነገሯ ያደርሳት። የሰው ምላስ እሳት ነው። ባል ለሚስት፣ ሚስት ለባል እሳትና ጭድ የሚሆኑበት ሁኔታ አለ። ነገሩ እሳት ነው። ኑሮው እሳት ነው። ዘረኝነቱ እሳት ነው። ጥላቻው እሳት ነው። ክፍፍሉ እሳት ነው። ጥቅመኝነቱ እሳት ነው። በዚህ ህዝብ ላይ በዚህ ሀገር ላይ መልኩን እየቀያየረ የተለያየ እሳት ነው ያለው። ልጆቻችን ሰዎች የሚያነዱት ጠላት ዲያብሎስ በሰዎች ላይ አድሮ እሳቱ እንዲበረታብን እሳት የሚያነዱ ብዙዎች ናቸው። ነገር ግን ወደ እግዚአብሔር ከቀረብን፣ ወደ እግዚአብሔር ከመጣን እሳቱ ይጠፋል። እሳቱ ነደደ ጊዜ ቅዱስ ገብርኤል አጠፋው። ቅዱስ ገብርኤል ወደ ውሃ ቀየረው፣ እንደ በረዶ አደረገው። ስለዚህ ዛሬም እንደ ቂርቆስ እንደ ኢየሉጣ ልንጸልይ ያስፈልጋል፣ እሳቱ እንዲጠፋልን፣ መልካም ኑሮ እንድንኖር።
በስጋችንም ሆነ በነፍሳችን መልካም ሕይወት እንዲኖረን፣ መልካም ኑሮ እንድንኖር ወደ እግዚአብሔር መጸለይ ያስፈልጋል። ቤተክርስቲያን እሳት የምታጠፋ ናት። የእግዚአብሔር ቃል እሳትን ያጠፋል፣ ሕይወት ነውና። ምዕመናንም ሁላችንም እሳት አጥፊዎች ነው ልንሆን የሚገባው። እሳት አንዳጆች መሆን የለብንም። ሀገራችን፣ ሕዝባችን ችግር በዝቶበታል። ቅድም ብፁዕነታቸው ሲናገሩ በዚህ በጎፋ ሳውላ የሚባለው ሀገር እንኖራለን ብለው ሲያስቡ ሳይታሰብ መሬቱ ከድቶ ተንሸራቶ ብዙ ነፍስ ጠፋ። ልጆቻችን ብዙ ሕይወት አለፈ። ብዙ ሕይወት አለፈ። ነገር ግን እንግዲህ መከራው የበዛበት ዓለም ስለሆነ ያለነው ዛሬም እግዚአብሔርን ልንለምነው ቅዱስ ገብርኤልንም ልንማጸነው ያስፈልጋል። ልንማጸን ነው የመጣ ነው። ከልብ ልንጸልይ፣ ከልብ ልናምን፣ ከልብ በእምነታችን ጸንተን ልንኖር ነው የሚያስፈልገው ልጆቻችን። እና እግዚአብሔር በሕይወተ ሥጋ ነፍሳቸውን ወደ ሰማይ የሄደውት ልጆቻችን ኢትዮጵያውያን ወገኖቻችን ነፍሳቸውን ይማርልን። እንግዲህ እሳት አጥፊው ቅዱስ ገብርኤል ስለሆነ በቤታችን፣ በኑሯችን፣ በስራ ቦታችን፣ በአካባቢያችን የሚቀጣጠለውን እሳት ሁሉ ቅዱስ ገብርኤል ያጥፋል። አምላከ ቅዱስ ቂርቆስ ይርዳን። እንግዲህ ሰማዕታቱን ስናከብር ለሰማዕታቱ ለቅዱስ ቂርቆስና ለቅድስት ኢየሉጣ የምንጨምርላቸው ነገር የለም። አንዴ እግዚአብሔር አክብሯቸዋል። አንዴ እግዚአብሔር ከፍ ከፍ አድርጓቸዋል። በመከራ ጊዜ ከፍታ አለ። በመከራ በስደት ጊዜ ክብር አለ። ትልቁ ነገር ግን የእግዚአብሔር ሆኖ መኖር ነው። ትልቁ ነገር ግን በክፉም በደግም በደስታም በሐዘንም ጊዜ ከእግዚአብሔር አለመለየት ነው። የእግዚአብሔር ልጅ ሆኖ መገኘት ነው። ቁርጠኛ ልጅ፣ ቁርጠኛ ልጆች፣ ቁርጠኛ ልጅ መሆን ያስፈልጋል። ቅዱስ ቂርቆስና ኢየሉጣም በዚያ ክፉ ዘመን አዎ የእግዚአብሔር ሰዎች ሆነው ተገኝተዋል። የእግዚአብሔር ክብርም ተጎናጽፈዋል። እስከ ሞት ታምነዋል። ልጆቻችን ክርስትና በመንሸራተት የምንከተለው አይደለም። ሲደላን ወይም ደግሞ ሲከፋን የምንተወው፣ ሲደላን የምንከተለው አይደለም። እስከ ሞት የታመን ከሆነ የሚለው ቃል ትልቅ ኃይለ ቃል ነው። ለትዳርህ መታመን እስከ ሞት፣ ለቤተ ክርስቲያንህ እስከ ሞት መታመን፣ ለክርስትናህ እስከ ሞት ድረስ መታመን፣ ለሀገርህ እስከ ሞት ድረስ መታመን፣ ለጓደኛህ እስከ ሞት ድረስ መታመን፣ ተንሸራታች አለመሆን። ብዙዎች ተንሸራተው የት ነው ያሉት? በእምነት የተንሸራተቱ አሉ። በትዳር የተንሸራተቱ አሉ። የነበረው ቃል ኪዳናቸውን ትተው የተንሸራተቱ አሉ። ሰውም ተንሸራታች፣ መሬቱም ተንሸራታች ሆነ። እንዴት ያለው መቅሰፍት ነው ልጆቻችን! እንዴት ያለው መቅሰፍት ነው! ከእምነታችን በእምነታችን እንዳንሸራተት እንደ ቂርቆስ እንደ ኢየሉጣ አዎ ጸንተን ልንኖር ልንገኝ ያስፈልጋል። አዎ ጽናት ነው ለሰው ልጅ የሚያስፈልገው። ጽናት ነው ለክብር የሚያበቃው። ጽናት ነው ለበረከት የሚያበቃው። ጽናት ነው ለጽድቅ የሚያበቃው። ካልጸናን ምንም ተስፋ የምናደርገውን ነገር ልናገኝ አንችልም። ስለጸኑ ከበሩ። ስለጸኑ እግዚአብሔር ከፍ ከፍ አደረጋቸው። ይሄ እውነተኛ ተአምር ነው በቅዱስ ቂርቆስና በቅድስት ኢየሉጣ የተፈጸመ እውነተኛ ተአምር ነው። ዛሬ አሁን ጊዜው እንደምታውቁት በሰማያት ያለውን የአባቴን ፈቃድ የሚፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ ወደ መንግሥተ ሰማያት ሊገባ አይችልም። በዚያን ጊዜ በስምህ አጋንንት አላወጣንምን? በስምህ ትንቢት አልተናገርንምን? በስምህ ብዙ ተአምራት አላደረግንምን? ይሉኛል። እኔ ግን አላውቃችሁም፣ አላውቃችሁም እናንተ አመፀኞች። አዎ፣ እኔ ግን አላውቃችሁም እናንተ አመፀኞች ብዬ እመሰክርባቸዋለሁ፣ እፈርድባቸዋለሁ ማለት ነው። ዘስልጣኑ ዲበ መትከፍቱ፣ በትከሻው ላይ ስልጣኑ ያለ፣ የሚገድል፣ የሚያድን፣ የሚሰጥ፣ የሚነሳ ሁሉ በእጁ ሁሉ በደጁ ነው እግዚአብሔር። ስለዚህ ትውልዱ አመንዝራ ትውልድ ምልክት ይሻል ይላል። አሁን ዘመናችን በየቦታው አጋንንት እናስወጣለን፣ ትንቢት እንናገራለን፣ ተአምራት እናደርጋለን የሚለው እንግዲህ መሬት ይቁጠረው። አዎ መሬት ይቁጠረው። በቂርቆስና በኢየሉጣ ሕይወት በዛሬው ቀን ግን የተደረገው ተአምር እውነተኛ የእግዚአብሔር ተአምር ነው። ስለዚህ ተአምራት፣ ትንቢት በሚለው ሕዝባችን እየተደናገረ ስለሆነ እንዳትደናገሩ፣ ቃሉ ሌላ ትርጉም ስለማያስፈልገው ቃሉ ብቻ በማስታወስ ራሳችሁን መጠበቅ። እነሆ ጌታ በዚህ አለ ቢሏችሁ አትመኑ። በዚህ በጫካ አለ፣ በዚህ ሰፈር አለ ቢሏችሁ አትመኑ ነው የሚለው ቅዱስ ቃሉ የሚያስተምረን። ስለዚህ ከዚህ በቂርቆስ በኢየሉጣ ከተፈጸመው ተአምር በላይ የለም፣ ምንም የለም። እውነተኛው የእግዚአብሔር ስራ ይህ ነው። መልአኩ ቅዱስ ገብርኤል መጥቶ ተአምር አደረገ። በሁለቱ እናትና ልጅ ሕይወት አዳናቸው። ዛሬም ሕይወታችን መዳንን ትሻለች፣ መዳንን ትሻለች። ዛሬም ሕይወታችን መቀደስ ትሻለች። ዛሬም ሕይወታችን የእግዚአብሔር ሆና መቀጠል ትፈልጋለች። ነገር ግን የስጋ ፍላጎት ወደ ኋላ እንዳይጎትታት መታገል ያስፈልጋል። ልጆቻችን በጸሎት፣ በጾም፣ በስግደት፣ በምጽዋት፣ እግዚአብሔር በማምለክ፣ ወደ ቤተ እግዚአብሔር በመምጣት፣ ስራቱን በኩራቱን ለቤተ እግዚአብሔር በመስጠት መክበር ያስፈልጋል እና በዚህ ሰዓት ይህ ተአምር ታላቅ ተአምር ነው የተደረገው። የቂርቆስና የኢየሉጣ እንግዲህ እግዚአብሔር እስከ ሞት በመታመናቸው ምክንያት የሕይወት አክሊል ተጎናጽፈዋል። እግዚአብሔር ደግሞ ቃል ኪዳን ለእናትና ልጅ ቃል ኪዳን ሰጥቷቸዋል። አባር፣ ቸነፈር፣ ረሃብ፣ ስደት፣ መቅሰፍት ሁሉ አዎ ያንተ ስም በሚጠራበት አይሆንም ነው ያለው ለቅዱስ ቂርቆስ የሰጠው ቃል ኪዳን ለቅዱስ ቂርቆስ። እና ስለዚህ የቅዱሳኑ ቃል ኪዳን እግዚአብሔር አያጉድልብን። የአባቶቻችን አምላክ ይጠብቀን። እግዚአብሔር በቸርነቱ በረድኤቱ ከኛ ጋር ይሁን። አዎ ቅዱስ ገብርኤል አነ ውእቱ ዘእቀውም ቅድመ እግዚአብሔር፣ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ብሏልና ቅዱስ ገብርኤል በኑሯችን በሕይወታችን ሁሉ ዋስ ጠበቃ ሆኖ ይቁምልን። የቅዱስ ገብርኤል አማላጅነቱ አይለየን፣ አይለየን። እግዚአብሔር እንግዲህ ቅድም የነበረው የበዓላችን ድባብ ደስ የሚል ነው። በእውነቱ በዚሁ ታላቁ ገዳም በደብረ ምሕረት ቅዱስ ገብርኤል ያሉት የሰንበት ትምህርት ቤት ወጣቶች ያቀረቡት ዝማሬ በእውነት አጥንትን የሚያለመልም ሕይወትን የሚመስጥ ነበረ። ልጆቻችን እኔ በተመስጦ ሰማ ነበረ። አዎ ልጆቻችን እግዚአብሔር ይባርካቸው፣ እግዚአብሔር ያሳድጋቸው። አንድ ጊዜ አመስግኗቸው፣ አመስግኗቸው።
እንዲህ ነው። ጥሩ ዝግጅት ነው። በእውነት ጥሩ ዝግጅት ነው። ምልዕተ ጸጋ ናት ቤተ ክርስቲያናችን። ጸጋዋ ሙሉ የሆነች ስንዱ እመቤት ናት ቤተ ክርስቲያናችን፣ የእኛ ስንፍና ካልሆነ በስተቀር። ስለዚህ ጣዕመ ዜማዋ ሰማያዊ ስለሆነ ቢሰማ የማይጠገብ የማይሰለች ነው። አዎ የማይሰለች ነው። እና ስለዚህ ለልጆቻችን እግዚአብሔር እድሜ፣ ጤና፣ በረከት ሰጥቶ ያሳድጋችሁ፣ እውቀቱን ጥበቡን ይግለጽላቸው። ብፁዕ አባታችን አቡነ ዮሴፍ ተወዳጁ አባታችን የሀገረ ስብከቱ ሊቀ ጳጳስ እዚሁ ቅዱስ ገብርኤልና በረከት ተሳትፈ ትሄዳለህ ስላሉኝ ስለጋበዙኝ ነው የመጣሁት። በእንተ ፍቅር እጅግ ስለምወዳቸው ወንድሜ የልብ ወንድሜ ስለሆኑ ያው የዋህ ደግ ትሁት አባት ናቸው። ለቤተ ክርስቲያን አርቀው የሚያስቡ ትልቅ ዋጋ የከፈሉ አባት ናቸውና እግዚአብሔር አሁንም ይሄ ሕዝብ አባት አልባ እንዳይሆን ቀድሞም ደጋግ አባቶች ነበሩበት። አሁንም ደግሞ ደግ አባት ለዚህ ሀገረ ስብከት እግዚአብሔር ሰጥቷችኋልና ብፁዕነታቸውንም በእድሜ በጤና ቆይቶ ነው ሐዋርያዊ ስራቸውን አገልግሎታቸውን የተባረከ ያድርግላቸው። አንድ ያመስግኗቸው። ሌላው እንግዲህ የልማት አባት ናቸው። አሁን እዚህ መንበረ ጵጵስና የእንግዳ ማረፊያ ብፁዓን አባቶች ሲመጡ ደብሩም ሕዝቡም እንዳይቸገር ደረጃውን የጠበቀ በእውነት ልማት ማለት የሚያለማ ሰው ትንሹ እግዚአብሔር ማለት ነው። እግዚአብሔር ያልነበረውን እንዲኖር አደረገ። ልማት የሚያለማም ሰው ደግሞ የሌለውን ፈጥሮ እንዲኖር የሚያደርግ ማለት ነውና ብፁዕነታቸውም ትልቅ ልማት እየሰሩ ስለሆነ በሀገረ ስብከቱም በኩል በአጥቢያዎቹም ሁላቸውም ልትተባበሯቸው ያስፈልጋል። ከጎናቸው ልትቆሙ አባታችን ምን እንታዘዝ ብላችሁ ከአባታችሁ ጋር ሆናችሁ ዛሬ የምንሰራው ለነገ ትውልድ የሚበጅ ስለሆነ ለግል የሚሰራ ነገር ስላልሆነ ለቤተ ክርስቲያን ስለሆነ አገልግሎታችንም ዘርፈ ብዙ በመሆኑ ከጎናቸው ልትሆኑ ይገባል። እግዚአብሔር አባታችንን በእድሜ በጤና ያቆይልን፣ ቡራኪያቸው ይድረሰን። ሁላችሁም እግዚአብሔር ይባርካችሁ። በዓሉ የሰላም የደስታ የፍቅር የአንድነት የፍቅር የደስታ የአንድነት በዓል ያደርግልን። ቂርቆስ ኢየሉጣን ከባሕረ እሳት ያወጣ አምላክ እኛንም ከክፉ ነገር ያውጣን፣ ከመከራ ያውጣችሁ፣ ከስደት ያውጣችሁ፣ ከመፈናቀል ያውጣችሁ፣ ከአደጋ ያውጣችሁ፣ በሕይወት ያኑራችሁ። በአባቶቻችሁ በተዋህዶ እምነት አጽንቶ የሕይወት አክሊል እንድትቀናጁ እስከ ሞት በእምነታችሁ ታምናችሁ ለመኖር ያብቃችሁ። በዚህ ምድር ላይም በበረከት ኑራችሁ፣ በዕድሜ ኑራችሁ፣ በጤና ኑራችሁ በኋላም በወዲያኛው ዓለም የእግዚአብሔር የመንግስቱ ወራሾች እንድትሆኑ እግዚአብሔር ይርዳችሁ። እግዚአብሔር ከእናንተ ጋር ይሁን። ከሩቅም ከቅርብም የመጣችሁ መልአኩ ቅዱስ ገብርኤልን ብላችሁ የመጣችሁ ሁላችሁ ይህንን በዓል በማክበር ላይ ያላችሁ እግዚአብሔር በሕይወት በጤና ጠብቆ ለዛሬ ዓመት ያደርሳችሁ፣ በሰላም ወደ የቤታችሁ ያግባችሁ።